ዘፍጥረት ምዕራፍ 31 ቁጥር 22 ላይ፣ በሦስተኛውም ቀን ያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገለዓድ ተራራም ላይ ደረሰበት። የደረሰብህ ሁሉ አይነካህም በሉት፣ ንገሩት። የደረሰብህ ጠላት ሁሉ በሉት፣ እላይ ላይ ካለው ኪዳን የተነሳ
የደረሰብህ ጠላት እላይክ ላይ ካለው ኪዳን የተነሳ አይነካህም።
አይነካህም በሉት። ደርሶብሃል እንጂ አንተን ምንም ማድረግ አይችልም። እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ህልም መጥቶ ያዕቆብን፣ ስማችሁን አስገቡ፣ መስፍንን በክፉ ነገር እንዳትናገረው ተጠንቀቅ አለው። እስቲ ተጠንቀቅ በሉ አንዴ።
ሟርተኛ ተጠንቀቅ።
ቁጥር 29 ላይ አለፍ ብዬ ላንብበው። ክፉ አደርግብህ ዘንድ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባቶችህ አምላክ ትላንትና ያዕቆብ መስፍንን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ።
አሜን።
ለጠላትህ ተነግሮታል በሉት። አጠገባቸው
ለጠላቶቻችን ተነግሯቸዋል።
ይኸው አሁን ይኸው እናንተ ቤት ያለ ችግር ድምፅ ሰምቷል። ይሄ ሲጨመርበት ለቆ ይሄዳል። ዛሬ ማታ ለቆ የሚሄድ ነገር አለ። ለቆ ይሄዳል በሉት። አጠገባቸው ላለው ሰው ሲካታራ ባሴኬ ንገሩን፣ ለጠላት ማስጠንቀቂያ ወጥቷል በሉት።
ለቆ ይሄዳል።
እስቲ ያመነ ሰው፣ ያመነ ሰው፣ ክብር ለኢየሱስ ይሁን። ብዙ ጊዜ ጠላታችሁ እስከ ዛሬ ድረስ እንድትኖሩ አይፈልግም። ቤት እንዲባረክ አይፈልግ፣ እንድትሰፋ አይፈልግ። ይሄ አቆርቋሽ መንፈስ፣ አቅላይ መንፈስ ዛሬ ከብደህበት ትሄዳለህ።
አሜን።
እዚህ ያለው ኪዳን ያከብድሃል።
አሜን።
ብዙ ጊዜ እናንተ ስትበዙ ነው ጠላት የሚነሳው። ላባ የሚባለው ሲበዛ ቀንቶ ተነሳ። ያዕቆብ ላይ ያለው ኪዳን እግዚአብሔር ስለተናገረው መብዛት ጀመረ። እግዚአብሔር ዛሬ እያበዛ በጠላት ፊት ያሰፋሃል። ያመነ ብቻ አሜን ይበል። በጠላት ፊት ትበዛለህ በሉት። አጠገባቸው ያለውን ሰው አልፈልግም ብሎ እንኳን ቆሞ ነገርን እያበላሸ ቢኖር እግዚአብሔር ዛሬ አልፎ ይሰራል። እግዚአብሔር ዛሬ አልፎ ይሰራል። ትበዛለህ በጠላት ፊት በሉት። አጠገባቸው ያለውን ሰው ሃሌሉያ። በጠላታችሁ ፊት ራሳችሁ በዘይት ይቀባል።
አሜን።
ጠላት አይሙት። እግዚአብሔር እኮ ላባን መንገድ ላይ መግደል ይችል ነበር። ኪዳኑ ከባድ ነው። አንተ ላይ ያለው ከባድ ነው በሉት። በእነሱ ካለው በሉት፣ በጠንቋይ ካለው በይ፣ በአንተ ላይ ያለው ይበልጣል። አሜን ነው። ስለዚህ ላባ ከአባቱ ቤት እንኳን በመጥፎ ነገር ቢወጣ የተከተለው ኪዳን ሊባርከው ይችላል። በጣም የሚገርማችሁ 7 ዓመት ለልያ፣ 7 ዓመት ለራሄል፣ 7 ዓመት ደግሞ ለደሞዝ ጊዜ የሚበላ በላተኛ መንፈስ። እኔ ዛሬ የአንድ ሰው ዘመን አስለቅቄ ያለ በኢየሱስ ስም ዘመናችሁ ተለቀቀ። እስቲ ዘመኔ ተለቀቀ በሉ አንዴ።
ዘመኔ ተለቀቀ።
ቅድም እግዚአብሔር እንደዚህ ብሎኛል። የሴርን ተራራ መዞር ምን አለ? እስከ ዛሬ ዞርክበትን የሚከፈልበት ዘመን መጣ። የክፍያ ዘመን ይሆናል። ዙሩና የክፍያ ዘመንሽ ነው በለዋት። ይከፈልሃል ከዛሬ ማታ ጀምሮ። እግዚአብሔር ምስክሬ ነው። እግዚአብሔር ቆጥሮ ይከፍልሃል። ቆጥሮ የሚከፈለው ሰው አለ። ቆጥሮ ይከፈልሻል። ይኸው የዘርሽን፣ የዘር ማንዘርሽን፣ የአያትሽን ዛሬ አንቺ እጅ ላይ ያስገብሻል። እስጩና በቃ በሉ አንዴ።
በቃ።
አንተ ጋር ሲደርስ ዛሬ በቃ። አንተ ጋር ሲደርስ ዛሬ የጠላት ኪዳን ፈረሰ። የሚገርመው ነገር ደረሰበት ይላል። የደረሰብህ ሁሉ ሊያጠፋ ሳይሆን ክብርህን ሊያይ ነው። ወይኔ ዛሬ አንድ ሰው ክብሩ በአደባባይ ላይ ይወጣል። የአንድ ሰው ክብር ዛሬ በአደባባይ ላይ ይወጣል።
ያዕቆብ ላይ ሲደርስበት መንካት አልቻለም። ልተንብይባችሁ፣ የደረሰባችሁ ጠላት ክብራችሁን ያያል። ምራቁን ውጦ ይመለሳል እንጂ አይነካሽም። ጩና አልነካም በላ እንዴ። አይነካም፣ አይነካህም። ተከልለሃል። ጥበቃው በዙሪያህ አለ።
አሜን።
ጩና አልነካም በሉ አንዴ።
አልነካም።
My God፣ በእውነት የደረሰብሽ አይነካሽም። አይቶ ይመለሳል። ተሳልሞ ይመለሳል። አሜን ያለ ብድግ ብሎ ይውሰድ። አይ! ቅባት አለ ዛሬ። አሜን ነው። ላባ ደረሰና አሁን ካሁን ገድላለሁ፣ አሁን ካሁን አዋርዳለሁ ሲል እግዚአብሔር ከሰማይ መጣና ስማ አለው። አቤት። ባሪያዬን መስፍንን ስምን አስገባ እባክህ። አሁን ያዕቆብ የለም፣ አንቺ ነሽ ያለሽ። እስቲ አሜን ነው። እዚህ አካባቢ ነገር አለ ዛሬ፣ የሆነ ነገር አለ። የሆነ የሚገለበት ታሪክ አለ። የሰማሽው መርዶ በአንቺ ላይ አይሰራም። አጀንዳው ተገለበጠ።
አሜን።
እዚህ አካባቢም ያለ ይመስላል። እስቲ ታሪክ ተገለበጠ በሉ አንዴ። እስቲ ተገለበጠ በሉ አንዴ።
ተገለበጠ።
አዋጅ ለማስገለበጥ የመጣ አለ። አዋጁ ተገለበጠ። አዋጁ ተገለበጠ።
አሜን።
አዋጅ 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 ተገለበጠ። መጣና ባሪያዬን መስፍንን somebody ስምን አስገባ። እኔ በጣም የሚገርመኝ እዚህ ጋር ያለው ቃል በክፉ ትመለከተውና እንኳን ሊነካ አይደለም እኮ፣ ሊነካሽ እኮ አይደለም፣ እንዲህ እንዳያይሽ ጠላት እንዲያይ አልተፈቀደለትም። እስቲ አሜን በልና ውሰደው፣ ንገሩ። ጠላት እንዲያይ አልተፈቀደለትም በሉት። እንዳታይ አይደለም የሚለው፣ በክፉ ትመለከተውና። ማየትና መንካት ይለያያል። ነካ ማለትማ ትንሽ ያሳምማል። እንዳትመለከት እንደዚህ። ከዚህ ሰዓት ጀምሮ እናንተ ላይ የሚመጣ የሰማይ ሞገስ ጠላታችሁን ያስደነግጠዋል። ውሰድ አሜን በልና መስሪያ ቤት ላይ ጠላት ይደነግጣል። ንገሩት፣ ከዚህ በኋላ አያይህም በሉት። አንተ ላይ በሉት ከባድ ክብር መጥቷል። ከባድ ሞገስ መጥቷል። አሜን ያለ ይሁንለት። እንዳታየው አለ። እንዳትነካው እኮ አይደለም፣ እንዳታይ። ለምሳሌ አሁን አንቺን ማየትና መንካት ይለያያል። ከነካ ቀርበዋል። የቀረበ ሁሉ ደግሞ አይገልም። ቀርቦ ግን እንዳታይ። እስቲ አያየኝም በሏን። ሟርተኛ አያይህም፣ ጠንቋይ አያይህም፣ ደጋሚው አያይህም፣ የሚፈልግ አያይህም። ታየውና ዋ ብሎ አስጠነቀቀው። መጣና ላባ እንደዚህ አለ፣ የፈለግኩህን ላረግብህ ኃይል ነበረኝ፣ ነገር ግን የአባቶችህ አምላክ በሌሊት ተገልጦ ባሪያዬን ያዕቆብን መስፍንን በክፉ ታየውና ዋ በሉ እስቲ፣ ጩና ዋ በል አንዴ፣ ድገሚና ዋ በሉ አንዴ።
እና ያ ትላንት መስፍንን ዋ።
እግዚአብሔር ምስክሬ ነው። ለብዙዎቻችሁ ማስጠንቀቂያ ደብዳቤ እጃችሁ ገብቷል።
አሜን።
ድሮም ላባ ቀናተኛ መንፈስ ነው። እንዴት በሉኝ። ለሊያ ሲያስገብር፣ ለራሄል ሲያስገብር 7 ዓመት ደሞዝ እግዚአብሔር ከላይ በቃ አለ። ብዙዎቻችሁን ዛሬ በቃ ብሏል። አስገባሪውን ዛሬ እግርሽ ስር አምጥቶ ይደፋዋል። እስቲ ተመታ በሉ አንዴ። የማገለግለው ምስክሬ ነው። አያይህም ጠላት።
አሜን።
ደጋሚና ጠንቋይ አያይሽም።
አሜን።
ንገሩት፣ ግንባር ተቀብቷል በሉት። አጠገባቸው ሌላ ሞገስ፣ ሌላ ክብር፣ ሌላ ኃይል፣ ሌላ መንገድ፣ ሌላ ቅባት፣ ሌላ ጸጋ፣ ሌላ ክብር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከቅባት ወደ ቅባት።
አሜን። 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 አሜን።
ያዟት ያዟት አገልጋይ፣ ከኃይል ወደ ኃይል። እስቲ ከክብር በሉ፣ እስቲ ወደ ክብር በሉ አንዴ። ከቅባት በሉ አንዴ።
ከቅባት ወደ ቅባት።
ወደ ቅባት በሉ አንዴ። ከክብር በይ አንዴ።
ከክብር።
እዚህ ጋር የሆነ ነገር አለ ማለት ነው። እስቲ ከክብር በሉ አንዴ።
ከክብር።
ከክብር ከክብር ከቅባት ዛሬ ሊያዋርድ የመጣ ክብርህን ያያል።
ወደ ክብር፣ ወደ ቅባት። አሜን።
ሊያዋርድሽ የመጣ ክብርሽን ያያል።
አሜን።
ሊያዋርድ የመጣ ክብርህን ያያል።
አሜን።
ሊያዋርድሽ የመጣ ክብርህን ያያል።
አሜን።
እስቲ ከክብር በሉ አንዴ፣ ወደ ክብር በሉ አንዴ።
ከክብር ወደ ክብር።
የብዙዎቻችሁ ነገር ዛሬ ተከፈተ።
አሜን።
እግዚአብሔር ጠላቴን አይግደል በሉ። ስትጸልዩ አይሙት፣ እንዳይሞት በይ። ልባርካችሁ፣ ጠላታችሁ አይሙት፣ ክብራችሁን ያያል።
አሜን። አሜን።
ብዙዎቻችሁ በራፍ ላይ የምስጋና ድንኳን ይተከላል።
አሜን።
እሷ መታ ሽንኩርት ከታፊ ትሆናለች።
አሜን።
አንተ ደግሞ ጅኒን ትከትፋለህ።
አሜን።
አሁን የአንዳንዶቻችሁ ጠላቶች ከዛሬ ማታ ጀምሮ ማለት ነው፣ ጎረቤት ነው አይደል? ሰፈር ውስጥ ነው አይደል? ቤትሽ ላይ ነው አይደል?
አዎ።
ካሜራውን ይዞ ቁጭ ይላል።
አሜን።
አሁን በቃ ተራው የኔ ነው በሉ እስቲ። ገባ ስትይ ሌላ ሞገስ፣ አጄና ካባሳታ ከይፋን ያሶቶ ፕራዲጋስ፣ ገባ ስትይ ሌላ ሞገስ፣ ገባ ስትይ ሌላ በረከት። እግዚአብሔር ምስክሬ ነው። ጠላታችሁ እያየ በረከታችሁ ይፈጥ። ብዙዎቻችሁ ፊት ለፊት የምስጋና ድንኳን ይታየኛል። አንቺ ይሙት እያልሽ ድንኳን ማን ሊተክል ነው? መጥቶ ድንኳን ይተክላታል። እስቲ ጠላት ድንኳን ይተክላል በሉ አንዴ።
ድንኳን ይተክላል።
እግዚአብሔር ምስክሬ ነው። አንቺ በመጣልሽ ቅባት ጅኒን ታርጃለሽ።
አሜን።
እነሱ ሽንኩርት ከታፊ ይሆናል።
አሜን።
እስቲ አሜን ያለ ሰው ይሁንለት።
አሜን።
ድግስ ይበዛልሃል በሉት። አጠገባች ያለው ሰው ሙራሼ ላዲያ ምስጋና ይበዛልሻል በዩ። ምስጋና ድግስ ይበዛልሻል በ በኢየሱስ ስም ሆነላችሁ፣ ሆነላችሁ።
አሜን። አሜን።
ይህን ትንቢት አዋጅ ውሰዱት። የብዙዎቻችሁ ጠላቶች ቤታችሁን በባትሪ ፈልገው አያገኙም።
አሜን።
ንገሩት፣ በባትሪ ተፈልጋ አትገኝም በሉ።
በባትሪ ተፈልገህ አትገኝም።
አትገኝ።